እየሆንኩኝ ነው።
ይሄ ደግሞ ምን ማለት ነው?
አባዬ ከቻልኩ ወደ ቀድሞ ማንነቴ እንድመለስ እርዳኝ። እኔ ሳላውቀው ወደ አውሬነት እየተቀየርኩኝ ነው።
ጭራሽ በራስሽ ጥፋት እነሱን እየወቀሽ ነው። እኔ እችኛዋን ኑሐሚን በፍጹም አላውቃትም።
አባዬ እኔም እኮ እንደዚህ ሆናለሁ ብዬ አስቤ አላውቅም። አይንህ እያየ ኤደንን ይቅርታ ጠይቃታለሁ። ከዚህ በኋላ ግን እዚህ ቤት መቆየት አልፈልግም።
እንዴ ኤደን፣ ምን እያደረግሽ ነው?
አባዬ ልቀቀኝ። ተነጋግረን የመጣ ነው። እኔ ለዚህ ሰይጣን የሚሆን የይቅርታ ልብ የለኝም። እሺ ወይ ከኔ ወይ ከሷ መምረጥ ያለብን ትመርጣለህ። ትክክለኛ አባትና ልጅ መሆናችን የሚለየው አሁን ነው። እሺ
ችግር የለውም፣ እኔ ሄድልሻለሁ። አባዬ አንተ ከዚህ በላይ እንድትጨነቅብኝ አልፈልግም።
እሱ ፊት አታስመስይ እባክሽ። እዚህ ቤት ከመጣሽ ጊዜ ጀምሮ እኔንም እናቴንም ስታሰቃኝ አይደል እንዴ ከረምሽው?
ልክ ነሽ። በጣም ነው ያሰቃየኋችሁ። ከመጣሁበት ቀን ጀምሮ እንደ አህያ እየሰራሁ በጣም ነው ያሰቃየኋችሁ። ከመኝታ ክፍል ስታባርሩኝ ያገኘሁበት ጥግ እያደርኩኝ አሰቃይቻችኋለሁ። መኖሬን እስክጠላ ድረስ ለሁለት ስታሰቃዩኝ መድኃኒት ጠጥቼ ሆስፒታል በመሄድ አሰቃይቻችኋለሁ። ግን መቼም ቢሆን እውነት ተደብቃ እንደማትቀር እወቁ።
ምን?
ኑሐሚን ምንድን ነው እያልሽ ያለሽው?
ከዚህ በላይ መሰቃየት አልፈልግም። ከዚህ የቅዠት ዓለም መውጣት እፈልጋለሁ። አባዬ እባክህን አሁኑን አውቶቡስ ተራ ውሰደኝ። አያቴ ጋር መሄድ እፈልጋለሁ።
እሺ የእሷስ ነገር አበቃለት። የእኔ ዲቃላነት ግን ይቀጥላል። ቆይማ የወላጅ አባቴ ማን ነው?
ምን
አባት አለኝ አይደል? መቼም እንደ ሳር ከመሬት አልበቀልኩም። አባቴ ማን ነው?
ይኸውልሽ ኤዱዬ፣ ምን መሰለሽ፣ አንተና ልጅ ቤቱ እንደልባችሁ ሁኑበት። እኛማ በቤታችን ባዳ ነን።
ገነት፣ ጭራሽ በልጄ መገኘት ደስ ማለት ሲገባሽ እንደዚህ ትናገሪያለሽ?
እናቴን አትናገራት። አሁን ዲቃላን ይዛ ትወጣለህ ወይስ እኛ እንውጣ?
ኤደን፣
ምን ነው የኔ ልጅ ዲቃላ ስትባል አንድ ነገር አልተሰማህም ነበር? የአንተ ልጅ ስትባል ነው እንደዚህ የሚያደርግህ? ግን ምን አይነት ሰው ነህ?
ነግሬህ ነበር እኮ አባዬ፣ ይሄ ነገር በፍጹም አይሆንም።
እንዲያውም ከዚህ ቤት ማን ወንድ የሆነ እንደሚያወጣት እናያለን። ነይ
አባዬ።
እናቷና እንዲሁም ደግሞ በእህት ተብዬዋ እጅግ በጣም የምትሰቃየው ኑሃሚ አሁን ላይ ተስፋ ቆርጣለች። እነሱን አስፈራራቸዋለሁ ወይንም ደግሞ ሳስፈራራቸው የሚያስቡብኝን ተንኮል ነገር ያቆማሉ ብላ እንግዲህ በትንሹም ይሁን ታግላቸው ነበረ። ግን ደግሞ የእንጀራ እናቷ ተንኮል የምሰረው እንዲሁም ደግሞ እህት ተብዬዋ የምሰረው ተንኮል እጅግ በጣም ከባድ ነው። ምክንያቱም ከአባቷ ጋር እጅግ በጣም እንድትጣላ ወይንም ደግሞ አባቷ የሌላትን ጸባይ እንዲኖራት በማድረግ ላይ ማለት ነው ለአባቷ እያሳዩ ይገኛሉ ማለት ነው። ኑሃሚ አንተ እንደምታሰባት ብሩክ ትሁት አይደለችም። እጅግ በጣም እያሰቃየችን ነው። እዚህ ቤት እንድንቀመጥ ራሱ አልፈቀደችልንም። ይኸው ኤደንንም እንኳን ለስንት ዓመተ ምህረት ማለት ነው እንግዲህ ሚስጥሬን ደብቄ ኑሬ እስከ ዛሬ ማንም የማያውቀውን ነገር አሁን ላይ ግን እንዴት ሁሉን ነገር ለኤደን ነግራታለች። ኤደን ራሱ ልጄ የት እንዳለች ራሱ አላቅም በማለት እንግዲህ ወይዘሮ ገነት ትናገራለች ማለት ነው። እና ያው የናሆሚን አባት ደግሞ እጅግ በጣም ነበር የተናደደው። ምክንያቱም እንዴት በዚህ ልክ ኑሃሚ እንደዚህ ክፉ ትሆናለች? እንዴትስ እንደዚህ አይነት ቃላቶች ልትናገር ትችላለች? በማለት እሱም እጅግ በጣም ተበሳጭቶ ነበረ። ቀጥታ ኑሃሚን ነበር ያናገራት። ለምንድን ነው እንደዚህ ያደረግሽው በማለትም ጠይቋት ነበረ። እሷም ጥፋት እንደሰራችና እንዳጠፋች ነግረዋለች። ይቅርታ አድርግልኝ አባዬ፣ ኤደንም ቢሆን ይቅርታ ጠይቃታለሁ፣ ግን ደግሞ ከዚህ ቤት ከዚህ በላይ መቆየት አልፈልግም። እኔ እህትም እንዲሁም ደግሞ እናት አገኛለሁ ብዬ ነበር የመጣሁት፣ ግን ደግሞ በፍጹም እንዳሰብኩት አይደለም። እኔን ራሱ እንደነሱ አውሬ አደረጉኝ። ከዚህ ቆየሁኝ የሰው ነፍስ ራሱ ላጠፋ እችላለሁ። ስለዚህ ወደ ድሮ ማንነቴ እንድመለስ እባክህን እርዳኝ አባቴ በማለት እንግዲህ አባቷም እጅግ በጣም ተጨንቋል። ምን ሆነሽ ነው? ለምንድን ነው እንደዚህ የምታደርጊው? በማለት ጠይቋት ነበረ። ግን ደግሞ ጥፋተኛ እንደሆነችና እነሱ ክፉ ነገር አድርገውባት እሷም ክፉ ነገር እያደረገች እንዳለ ነግረዋለች ማለት ነው እና አሁን ላይ ግን እዚህ ቤት መቀመጥ ሆነ አብሬያቸው መኖር በፍጹም አልችልም። እዚህ ቤት ከአብሬያቸው ከሆንኩኝ ህይወቴን አጣሁ ማለት ነው። አባዬ አያቴ ጋር እንዲሄድ ፍቀድልኝ፣ እኔ ምንም ነገር አይጎልብኝም፣ ከአያቴ ጋር በፍቅር እኖራለሁኝ በማለት እንግዲህ ጠይቀው ነበረ። አባት በፍጹም ትስማማላችሁ እንጂ አትሄዱም ብለው እንግዲህ ወይዘሮ ገነትና እንዲሁም ደግሞ ኤደን ያሰቡት ሴራ ነው። በነገራችን ላይ ኤደን በባለፈው እናቷን እንዳቄመቻት ሁላችንም አይተን ነበር መጨረሻው part ላይ ማለት ነው። ምክንያቱም እንግዲህ ከሌላ እንደተወለደች ነው ያወቀችው። እንዴት አባቴ አይደለም ወይ ብላ እናቷን ጠይቃት ነበረ ደጋግማ። በዚያ ምክንያት ግን ደግሞ ለስራ ሲሉና እንዲሁም ደግሞ ናሆሚን ማለት ነው ከዚህ ቤት ለማስወጣት ሲፈልጉ ሁለታቸው ተስማምተው ነበረ። ኤደንም እንደዚሁ የጠፋች ወይንም ደግሞ ያው ኑሃሚ በተናገረቻት ቃል ያኮረፈች መስላት ጠፍታለች በማለት እንግዲህ አባት እንዲፈልጋት አድርገዋል። የገነትም ማለት ነው እንግዲህ ሴራዋን አሲራለች። ምክንያቱም እዚህ ቤት በፍጹም መቀመጥ አልቻልንም እሷ በምታደርገው ነገሮችን በሙሉ እና የግድ ወይ እሷን ትመርጣለ ወይ እኛን ትመርጣለ እያለች እንግዲህ ልብሷንም እዛ ለመውጣት ዣንጣዋን አስተካክላ ቁጭ ብላ ነበር። ግን ደግሞ አስመስላ ድራማዋን እየሰራች ነበረ ማለት ነው። ይህን ሁሉ ካስመሰለች እና እያለቀሰች እሷ የተጎዳች እንዲሁም ደግሞ እዚህ ቤት መቀመጥ ያልቻለች በመምሰል እንግዲህ ወይዘሮ ገነት እጅግ በጣም እያስመሰለች ነበረ። እንግዲህ አባትም እጅግ በጣም እንግዲህ እየተጨነቀ ይገኛል ማለት ነው የናሆሚ አባት። ምክንያቱም ነገሮቹ በሙሉ እኮ የሚስተካከሉ መስለው ነው እንጂ በፍጹም እንደዚህ ትሆናላችሁ ብዬ አላሰብኩም። ምክንያቱም ሁለታቸውም አድገዋል፣ ነፍስ አውቀዋል። ስለዚህ ተረራርተው አብረው በእህትነት ይኖራሉ ብዬ ነበር፣ አንቺም እንደና ትቀበያታለሽ ብዬ ነበረ በማለት እንግዲህ ያላቸውን ሀሳብ ይሰጣሉ። እነሁም የደንን አግኝቷት ወደ ቤት መልሷት ነበረ። እንግዲህ ኑሐሚን ማለት ነው ከዚህ ቤት የምወጣው ግን ኤደንን ራሷን ይቅርታ ጠይቂያት እወጣለሁኝ። በቃ ያ ነገር መናገር አልነበረብኝም፣ ጥፋት ነው። ግን ደግሞ በሌለው እነሱ ነው ሲጎዱኝ የነበሩት። ግን ደግሞ እውነት ተደብቃ አትቀርም፣ አንድ ቀን ትወጣለች፣ ጠብቁ በማለት እነሱንም በማስጠንቀቅ ኤደንን ይቅርታ ስትጠይቃት እንግዲህ አፍንጫዋን በእግሯ ብላታለች ማለት ነው። እንግዲህ እጅግ በጣም ነበር የጎዳቻት ከአባቷ ፊት ለፊት ማለት ነው። ኤደንም እሷ ብቻ ልጅ እንድትሆን ነው የምትፈልገው። ትክክለኛ እንግዲህ ናሆሚ ነች ልጁ ማለት ነው። እሷ ግን ኤደን ልጁ አይደለችም። ያው ሚስቱ ግን የሚስቱ ልጅ ነች። ግን ደግሞ ናሆሚን ማለት ነው ትክክለኛ ልጅ ነች። እሷን ለማስወጣት እየጣሩ ይገኛሉ። ምክንያቱም ወደፊት እሷን ብቻ ይወዳታል እኔን ላይወደኝ ይችላል የሚል እንግዲህ ስጋት ነው ያላት ኤደን ማለት ነው። ብቻዋንም ስላደገች ይመስለኛል የአባትነት ፍቅሯን እሷ ልትወስድብኝ ትችላለች ከሚል አንጻር ከእናቷ ጋር ክፋት በመመስረት እንግዲህ ሁለታቸው እጅግ በጣም ኑሐሚን እያስጨነቋት ይገኛሉ። ኑሐሚ አሁን መውጣት የለባትም ብዬ ነው የማስበው። ግን ደግሞ የሁለታቸው ተንኮል እጅግ በጣም ነው የሚከብደው ማለት ነው። ታግላቸው ነበር የተቻላትን ያክል ማለት ነው። እነሱ በሚመልሱላት ልክ እየመለሰችላት ነበረ። አሁን ላይ ግን ለአባቷ እጅግ በጣም የሌለ ነገር እየነገሩት እንዲያምን አድርገውታል። እንዲሁም ደግሞ እሷ ምንም ነገር ብትናገር በፍጹም አባቷ ሊያምናት አልቻለም ማለት ነው። ምክንያቱም እነሱ በጣም ያስመስላሉ፣ ያለቃቅሳሉ፣ እሷ እንደጎዳቻቸው ምናምን ነገር ስለሚያደርጉ ምንም ነገር እንትን እያለ አይደለም። ግን ናሆሚ በስተመጨረሻ እኔ ሰላሜን እፈልጋለሁ፣ ከእናንተ ጋር ብር የሚሰጠኝ ነው እንጂ የማጠው ያው የአያቴ የፍቅር ቤት ይሻለኛል፣ ከዚያው በፍቅር ብኖር ይሻለኛል፣ እኔ ቤተሰብ ፈልጌ ነበር የመጣሁት በማለት እንግዲህ ብንብላ ጠፍታለች ማለት ነው። አባቷ አልፈቀደላትም። እሷ ግን ወጥታ ሄዳለች። ወጥታ ስትሄድ እንግዲህ በስተመጨረሻ ያው ማርቆስን አግኝታለች ማለት ነው። ማርቆስ ወይስ ይስሐቅን ብቻ ከሁለት አንዱ ማለት ነው። እሱን አግኝታለች። እሱም ደግሞ ደላላ ነበር፣ ሱቅ ነበር የሚሰራው። ከእሷ ጋር ትንሽ ቁጭ ብሎ ሲያወሩ ነበረ። ምን ፈልገሽ ነው እያለ ስራ ፈልጌ ነው ብላ እሱም ጠይቆት እኔም ደላላ ነኝ ችግር የለውም ስልክ ቁጥርሽን ስጭኝና ስራ ፈልግልሻለሁ በማለት ያው በስተመጨረሻም አባቷ የት እንዳለች ከእሱ ጋር ሆና አግኝቷታል ማለት ነው። አንተ ዱርዬ ምን ትሰራለህ? ምን ትሰራለህ ከልጄ ላይ በማለት እንግዲህ ያው አባትም እጅግ በጣም ይቆጠውና በቦክስ ይለዋል። ግን ደግሞ በቦክስ ሲለው ስልኩን ሰርቆት ነበር ማለት ነው። በነገራችን ላይ እደውልልሻለሁ ኑሐሚ ሲላት እኔ በምን እንዲደውልላት ነው ብዬ አስቤ ነበር ማለት ነው። ለካ የአባቷን ስልክ ሰርቋት ነበር ማለት ነው። እና ናሆሚ ያው ወደ ቤት ተመልሳለች። ወይዘሮ ገነትና እንዲሁም ኤደን እጅግ በጣም ደስ ብሏቸው፣ በተለይ ወይዘሮ ገነት ደስ ብሏቸው ነበር ናሆሚ ከቤት ስለጠፋች ማለት ነው። ግን ደግሞ አባት ፈልገው አግኝተዋት ወደ ቤት ኑሐሚን መልሰዋታል ማለት ነው። ወደ ቤት ስትመለስ ገነት እጅግ በጣም ነበር የተናደደችው። ያው ኤደንም አሁን ላይ እሷ ወታለች፣ ኑሐሚንም ወታለች። ግን ደግሞ የኔ ትክክለኛ አባቴ ማን ነው? መቼም ከመሬት ዝም ብዬ አልበቀልኩም። እናቴ ለምንድን ነው የማትነግርኝ? እያለች ወይዘሮ ገነትን ማለት ነው ኤደን እያስጨነቀቻት ትገኛለች ማለት ነው። እንግዲህ ወደ ቤት ስትመለስ እጅግ በጣም ነበር የደነገጧት። ምክንያቱም እሷ ላንዴ ለመጨረሻ ላትመለስ ነው የሄደችው በማለት ወይዘሮ ገነት ደስ ብሏት ነበር። ለአመታት የገነበውትን ትዳር እንዴት በእሷ ምክንያት ይፈርሳል እያለች እንግዲህ ስለ ኑሃሚ እንትን እያለች ትገኛለች። እሷን ካመጣሃት እኛ ወተን እንሄዳለን በማለት እንግዲህ የናሆሚን አባት ለማስፈራራት ሞክራለች ወይዘሮ ገነት ማለት ነው። እንግዲህ የናሆሚም አባት አሁን ላይ እየተረዳት ይመጣል ብዬ አስባለሁ። አሁን ላይ ኑሐሚን ማለት ነው። ምክንያቱም እሷን ካመጣሃት እኛ ወተን እንሄዳለን አለች ወይዘሮ ገነት ማለት ነው። እንደዚህ ለምን ትያለሽ? እንኳንም ልጅን ስላገኘሁ እንኳን ደስ አለህ ነው እንጂ ማለት ያለብሽ እንዴት እንደዚህ መጥፎ ቃላቶችን ልትናገር ትችያለሽ? በማለት እንግዲህ ሚስቱን ሲናገር ነበረ ማለት ነው። እና ከእሷ ጋር እኛ መኖር አንችልም በማለት ኤደን ለምንድን ነው እኛ ብንብለን የማንጠፈው ማዬ በማለት እንግዲህ ለወይዘሮ ገነት ትነግራታለች። እኔ እኮ ላስፈራረው ብዬ ነው እንጂ ምንም መሄጃ አለን ብለሽ ነው በማለት እንግዲህ ወይዘሮ ገነት ለኤደን ትመልሳለች ማለት ነው። ስለዚህ ወይዘሮ ገነት አርፋ ብትቀመጥና እንዲሁም ደግሞ የባሏን ልጅ እንደ ራሷ ልጅ አድርጋ ብትንከባከብ እጅግ በጣም አሪፍ ነው ብዬ ነው የማስበው። ምክንያቱም ባሏ ራሱ ልጁ ያልሆነች ልጅ ልጄ ነች ብሎ እስከዛሬ ከልቡ ተንከባክቦ ጠብቆ ስለያዘላት አሁንም ደግሞ ኑሐሚን ማለት ነው የባሏን ልጅ ደግሞ እንደ ልጁ አድርጋ ተንከባክባ ብትይዛት በእርግጠኝነት ኑሐሚ ምንም ነገር አታደርስባቸውም ማለት ነው። ሲጀመር እሷ ሰላማዊ ነገር ነው ፈልጋ የመጣችው፣ ግን ደግሞ እነሱ ሰላሟን ነስተዋታል ማለት ነው። ግን እንደነሱ ክፉ ከሆነች ደግሞ ከዚህ ቤት ማን እንደሚወጣ የሚታወቅ ጉዳይ ነው ማለት ነው። የናሆሚም አባትም ሲናገር ነበር፣ እስኪ ወንድ ናሆሚም አትወጣም፣ ማን ቀድሞ ከዚህ ቤት እንደሚወጣ ሁላችንም እናያለን በማለት እንግዲህ አባት ሲናገር ነበር ማለት ነው። ምክንያቱም ኤደን ልጁ ስላልሆነች ኤደን ምንም አይነት ነገርም እንትናትልም እዚህ ቤት የመውጣት ግዴታ ሊኖርባት ይችላል። እንደ እውነቱ ከሄደ ማለት ነው። እንደ ትክክለኛው ተስማምተው የሚኖሩ ከሆነ ተስማምተው እንዲኖሩ ይሆናሉ። ካለዚያ ግን ኤደንና እንዲሁም ደግሞ ወይዘሮ ገነት ናቸው ከዚህ ቤት መውጣት የሚችሉት ማለት ነው። ስለዚህ አባቷ የናሆሚን አባቷ በእርግጠኝነት አሁን እየተረዳት ይመጣል የሚል ሀሳብ አለኝ። እንዲሁም ደግሞ አዲስ የተዋወቀችው ልጅም እጅግ በጣም እንደሚያግዛት እንግዲህ ተስፋ እናደርጋለን ወደፊት ማለት ነው። ምክንያቱም ያው አባቷ field ስለሚሄድ አብዛኛውን ጊዜ በዚያ ምክንያት ነው እንግዲህ ኤደንና ወይዘሮ ገነት ኑሐሚን የሚያሰቃዩት ማለት ነው። እና እነሱ ከሚያሰቃዩኝ እኔ ከሰው ቤት ገብቼ የሆነ ስራ ብሰራ ይሻለኛል ከአያቴም ጋር ራሱ ባልመለስ በማለት እንግዲህ ስትናገር ነበር። ግን ደግሞ አባት ለምን ብለሽ እኔ አባትሽ እያለሁልሽማ ምንም አይነት ስራ አትፈልጊም፣ ከዚህ ቤትም ወጥተሽ አትሄድም በፍጹም በማለት እንግዲህ አስቀምጧታል ማለት ነው። ግን ደግሞ ትዳርህ እንዲፈርስ አልፈልግም አባዬ፣ እኔ ደግሞ ሁሉን ነገር ማድረግ እችላለሁ፣ ወደ አያቴ መመለስ እችላለሁ፣ አሊያም ስራ መስራት እችላለሁ ብላ ተናግራ ነበር። ግን ደግሞ አባት በፍጹም እዚህ ቤት ንቅንቅ አትይም በማለት እንግዲህ ከነ ወይዘሮ ገነት ጋር እንዲሁም ደግሞ ከኤደን ጋር አስቀምጧታል ማለት ነው። እንዴት ይሆናል ወደፊት የሚለውን ነገር አብረን የምናይ ይሆናል። በእርግጠኝነት ይሄ ተንኮላቸው በእርግጠኝነት ይቀጥሉበታል። ግን ይሳካላቸዋል ወይስ አይሳካላቸውም? እንዲሁም ደግሞ ናሆሚ በጣም ነው የምትጎዳው። በእርግጠኝነት አባት እየተረዳት ወይንም ደግሞ እውነቱን እያወቀ ይመጣል ብዬ አስባለሁ። በነገራችን ላይ ናሆሚ ማለት ነው ከዚህኛውም ድራማ ህይወቷን ተቀምታለች። ሌላ ቦታም እንደዚሁ ኖላዊ ድራማ ማለት ነው የእሷ የሆነን ነገር በሙሉ ተቀምታለች ማለት ነው። እዚህ ጋም የአባቷ የሆነን ነገር ሌሎቹ እየኖሩበት እሷ ደግሞ እንዳትኖር ይከለክሏታል ማለት ነው። እና ኑሐሚ ላይ ግፍ ባታደርሱባት እጅግ በጣም መልካም ነው ብዬ አስባለሁ። ደግሞ አብዛኛውን የሚጎዳት ነገር የዋህነቷ ነው። በሄደችበት ሙሉ የዋህ ሆና ነው የምትሰራውና ያ የዋህነቷ ደግሞ እየጎዳት ይገኛል። ውድ ቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደወል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦቼም ስለምታበረታቱኝ እጅግ በጣም አመሰግናለሁኝ። መልካም ጊዜ ተመኘውላችሁ። በክፍል እንግዲህ 6 ሁላችንም ጓጉተን እንጠብቃለን። በነገራችን ላይ በጣም ትንሽ part ነው የታየው። በዚያ ላይ እጅግ በጣም ደስ የሚል ድራማ ነው። እንግዲህ ወደፊትም እንደሚያስደስቱን ተስፋ እናደርጋለን። መልካም ጊዜ ተመኘውላችሁ።